ሚዲያ መከታተል ባልችልም ባልፈልግም ጊዜ ባይኖረኝም እንዲህ 24 ሰዓት ሳገለግልና ስባክን ተራራ ስወጣ ቁልቁለት ስወርድ ጊዜ ባይኖረኝም በሚመለከቱ ሰዎች ለዚህ ታላቅ ገዳም እንደ ቅዱስ ጴጥሮስ ከስጋና ከደም አይደለ ከመንፈስ ቅዱስ በመረዳት ጥሉ ባለውለታ ናቸው። ወልደ ጊዮርጊስ የሽብር ጥሩ አስተያየት በመስጠት እንደሳቸው በስደትም ሆነ ከሀገር ውስጥ ያሉ ጓደኞቻቸው የሚያዩትን እውነት ደብቀው እውነቱን በሐሰት ሰውረው ብርሃኑን በጨለማ ሰውረው ይህንን ታሪካዊ ገዳም በ17 ዓመት ከአንድ ወረዳ 7 5 ቤተ ክርስቲያን በመስራት ከነዛውም ደግሞ ህንፃ መስራት ብቻ ሳይሆን በዓለም እንዲታወቅ ዓለምን እንዲፈውስ በተደረገበት በዚህ በ21ኛው ክፍለ ዘመን ለእንዲህ አይነቱ ታሪካዊ ስራ ድግም ይሰራ ተብሎ የማይታሰብ በመንፈስ ቅዱስ ለተሰራው ነገር እንደ የሽብር እንደ ወልደ ጊዮርጊስ እውነትን በመመስከር ኦርቶዶክስን ማድመቅ፣ ሃይማኖትን ማጽናት፣ ያላመኑት እንዲያምኑ ያመኑት እንዲጸኑ ያንና ገዳማውያንን ማሸማቀቅ፣ ብፁዓን አባቶችን መስደብ፣ ማዋረድ ይሄ ከእግዚአብሔር ከመንፈስ ቅዱስ ውጭ ነው። እንዲህ ወንድማችን እኔ ብዙ ባልከታተልም ባላይም በሚዲያ የሚከታተሉ ሰዎች ለእኔም ለድሃው ለምስኪኑ ለስደተኛው ለዚህ ታላቅ ገዳምም ውለታውን በመግለጽ በተሰጣቸው ስጦታ ከስጋና ደም ሳይሆን በመንፈስ ቅዱስ ተረድተው ስለዚህ ታላቅ ገዳም ሲመሰክሩና በአሜሪካ ያሉ ሰዎች እየደወሉ እንዲሁም ስልካቸውን አግኙ፣ ተገናኙ፣ በወደፊት አብራችሁ ለመስራት እሱ ታላቅ ታማኝ ሰው ነው፣ የዋህ ቅን ሰው ነው በማለት እውነቱን ይገልጻል በማለት ነው የምሰማው። እና በስደት ወይም በውጭ ሀገር ያላችሁ ወገኖች እንደ የሽበር ወይም እንደ ወልደ ጊዮርጊስ ደግፉና አንልም፣ ተባበሩና አንልም፣ ዋሽታችሁ አድኑና አንልም። እውነቱን በመግለጽ እውነቱን እውነት ውሸቱን ውሸት እያልነ እኔም በረኸኛው ገና ከሕፃንነቴ በረሃ ገዳም የገባሁት ምንኩስናን የፈለግኩት ምናኔን ብሕትውናን የመረጥኩት ሕግን ለማክበርና ሕግን ለማስከበር ሕግን ለመጠበቅና ሕግን ለማስጠበቅ እንጂ በሕግ ለመቀለድ ለመነገድ ስላልሆነ ይህንን እውነታ ተረድታችሁ ሌሎችም ቢሆን እውነቱን በመግለጥ ስለ ትሕትናም ብታዩት ይኸው ቁመን ነው የምናገለግለው። ወንጌል ብቻ ሳይሆን ወንጌሉም ራሱ ትሕትና እንደሚሰብክ እኔም መምህረ ትሕትና ነኝ። ይህንን በመሰለ ሁኔታ በውጭ ሀገር በስደት ያላችሁ የሚዲያ ሰዎች እውነቱን ገልጻችሁ ልቅስ ኦርቶዶክስን እናጠንክር፣ ሃይማኖታችን እናጠንክር። ይህን የደከመ ያላመነ ትውልድ ምዕራባውያን በተለያየ ፋሽን ቀይረው በደባር ሱስ የተጠመደውን ትውልድ አይምሮውን እናለምልመው፣ አይምሮውን እናጽናነው፣ እናስተምረው፣ እንምከረው። ምክርም ትምህርትም ደግሞ በቃል ብቻ ሳይሆን ሰርቶ በማሳየት ነው። በቃል እናስተምራለን፣ በተግባር እናሳያለን። እንዲህ የሆነ ኢየሱስ ክርስቶስ አንድ ነው፣ ሃይማኖት አንዲት ናት። እኛም አንድ ሆነን አገልጋዮች ሁሉ ሐዋርያት በተሰጣችሁ ስጦታ፣ ዘማሪያን፣ ሰባካያን በተሰጣችሁ ስጦታ መንፈስ ቅዱስ አንድ ነው። የጸጋ ስጦታ የተለያየ ነው። ዘማሪውን በመዝሙር፣ ሰባካያን በስብከት፣ አገልጋዮች በማገልገል የተለያየ ስጦታ ያላችሁ በየስጦታችሁ ዓይን፣ እጅ፣ እግር የተለያየ አካል ብልቶቻችን በአንድ ሰው ሆነው እንደሚጠቃለሉት እኛም በተለያየ ስራ ዘርፍ ወይም በተለያየ ዓለም የተበተን ሰዎች በኢየሱስ ክርስቶስ አንድ ሆነን ሃይማኖታችንን ጠብቅ፣ ሀገራችንን እናልማ። የተሰደድነውም ደግሞ በስደት ያላችሁ መባከን አይደለም። በተለይ ስደተኞች 30 ዓመት ተሰድጃለሁ፣ 15 ዓመት 20 ዓመት በስደት ነኝ፣ የትራንስፖርት የለኝም። ይሄ ደግሞ ጥቃት ነው። በእግዚአብሔር ከሆነ ሞትም አለ በሽታም አለ። እነየው ታመዋል፣ ልጅና ሀብት ከብት ንብረት አጥተዋል። ነገር ግን ገንዘብን በመበተን ጠንክሮ ባለመስራት የተገኘውን ገንዘብ ደግሞ የአስተዳደር ችግር፣ ሰው ሀገርን ያስተዳድራል፣ ሰው ዓለምን ያስተዳድራል። ሰው ደግሞ በመቶ ሚሊዮን የሚቆጠር ሕዝብ በሚያስተዳድርበት በዚህ በሰለጠነው ዘመን የራሳችሁን ጭንቅላት ባለማስተዳደር የያዛችሁትን ገንዘብ እየበተናችሁ በመባተል ከሀገራችሁ ለመግባት መሳፈር ያጣሁ ማለት ታላቅ ውርደት ስለሆነ በቀሪ ጊዜያችሁ እኔም በረሃ የገባሁት እናንተን ለመምከር ለማስተማር ሰርቶ ለማሳየት ነው።
ድሃ የድሆች ዋናው የድሆች አለቃ እኔ ስሆን፣ እግዚአብሔር ግን ጠንክሬ በመስራት፣ ጠንክሬ በማልቀስ፣ ፈጣሪዬን እየለመንኩና ጠንክሬ እየሰራሁ ከዚህ ደርሻለሁ። አሁንም ድህነት የዘር አይደለምና በስደት ያላችሁ ልጆቻችን ጠንክራችሁ ስሩ። የሰራችሁትን ገንዘብ ደግሞ አስራት በኩራት እንደ ሕጉ ማውጣት፣ ለተቸገረ፣ ለደኸየ፣ ላጣ፣ ለቤተሰብ እንዳቅማችሁ መርዳት። ከዚህ አያይዞ ግን ከሀገራችሁ ለመግባት እቅድና ዓላማ ይዛችሁ በስደት መቅረት የለብንም። ቀሪ ጊዜያችሁን ይባርክላችሁ እላለሁ። እንግዲህ የሽብር ደግሞ ለመገናኘት ያብቃን። ወልደ ጊዮርጊስ እግዚአብሔር ይባርክ። ኃይለ ጊዮርጊስ፣ ኃይለ ጊዮርጊስ እግዚአብሔር ይባርክልን። እግዚአብሔር ይባርክልን። በአላርም ላይ ያላችሁ እንዴት ነው? ከሄዳችሁ እንግዲህ ብታሩ መልካም ነው። ጉባኤያችን የሚደምቀው ኋላ ነበር።